እኮ ነው የገዛን እንጂ ለምኖ እኮ አይደለም ያዳነን። Okay፣ ጸሎት አቅርቦ እኮ አይደለም ጌታችን ያዳነን። ያዳነን ታዲያ በምንድን ነው? በገዛ በከበረ ደሙ ፈሳሽነት አይደለም የሚለው። Okay፣ በመገረፉ ቁስል አይደለ የተፈወስነው። ኢሳያስም ጴጥሮስም እንደሚናገሩት በዋጋ ተገዝታችኋልና የራሳችሁ አይደላችሁም አይደለም የሚለው። ስለዚህ በቤዛነቱ ነው ያዳነን ማለት ነው። ቤዛነት ማለት ምልጃ አይደለም። ቤዛነትና ምልጃ ልዩነታቸው በምሳሌ ለማስረዳት ያክል፣ ለምሳሌ ሄለን የቤቱ ባለቤት አለች። ከዶክተር ዘላለም ብር ተበደረች እንበል። Okay፣ 1 ሚሊዮን ብር ተበደረች ሄሉ። ስለዚህ ሄሉ ብሩን መክፈል አቃታት። 1 ሚሊዮን ብሩን መክፈል አቃታት። ስለዚህ እኔ በመካከል ሆንኩኝና ዶክተር ምን አልኩት? እባክህ ዶክተር፣ ሄለን መክፈል ስለማትችል እባክህ ይቅር በላት፣ ተውላት፣ ይሄ ብሩን ተውላት ብዬ ብለምነውና ዶክተር ቢተውላት ይሄ ምልጃ ይባላል። Okay፣ ለምኜ ነው፣ ምንም የከፈልኩት ዋጋ የለም፣ ማድረግም ስለማልችል okay ጸሎት ወይም ደግሞ ለምኜው ዶክተርን ቢተውላት ይሄ እኔ አማለድኳት ይባላል። ሄለንን በምልጃ አተረፍኳት ይባላል። ነገር ግን እኔ ብሩ ኖሮኝ 1 ሚሊዮን ብሩ ነበረኝ። ስለዚህ ሄጄ ዶክተር ዘላለምን ይኸው 1 ሚሊዮን ብር ብዬ ከፍዬ በቃ የእሷን ዋጋ እኔ ከፍያለሁ ካልኩኝ በገዛ ገንዘቤ በዋጋዬ ነው የከፈልኩት እንጂ መለመን አይጠበቅብኝ። Okay፣ የሚያስፈልገው ብሩ ነበረ፣ ብሩ ተከፍሎታል፣ ተሰጥቶታል ማለት። ስለዚህ ይሄ ምንድን ነው የሚባለው? ቤዛ፣ በእሷ ምትክ እኔ ዋጋዋን ከፈልኩኝ ይባላል። ይሄ ምልጃ ሳይሆን ቤዛነት ይባላል። So የቤዛነትና የምልጃ ትርጉም በደንብ አለመለየት ነው ክርስቶስን ወደ እንደዚህ አይነት ሀሳቦች ወይም ደግሞ ቃላቶች የምናወርደው ማለት ነው። ስለዚህ ክርስቶስ የሰራው አሁን ልመና ነው ወይስ ቤዛነት ነው ከተባለ of course ቤዛነት ነው። ቤዛ ነው የሆነው። ቃል በቃል እኮ እንደዚህ የሚማልደው የሚሉ ቃላቶች እኮ አሉ ከተባለ of course አዎ ሊኖሩ ይችላሉ። ግን ቃላቶች ስላሉ ብቻ okay ይለምናል ወይም ደግሞ አማላጅ ነው እያለን እንፈታለን ማለት ነው አይደለም። ለምሳሌ መንፈስ ቅዱስም እኮ እንደውም በሚደንቅ መቃተት ይማልድልናል አይደለም? ስለ ቅዱሳን ይማልዳል ተብሏል። ኦ ስለዚህ መንፈስ ቅዱስም ይማልዳል ተብሏል። ስለዚህ አማላጅም በለው ይባላል አይባልም። ለምንድን ነው ይማልዳል የተባለው ነው? ክርስቲያናዊ መረዳት ቃላቶች ላይ ሳይሆን depend የሚሆነው ሀሳብ ላይ ነው። ለምንድን ነው ሐዋርያ ቅዱስ ጳውሎስ ስለ መንፈስ ቅዱስ ሲናገር ይማልዳል ያለው? ስለ መንፈስ ቅዱስ ብቻ አይደለም፣ ስለ እግዚአብሔር አብም ራሱ ይማልዳል ብሎ ወይም ደግሞ ይማልዳል ተብሎ አብም ተገልጾለታል። ሁለተኛ ጢሞቴዎስ ምዕራፍ 5 ከቁጥር 19 ካልተሳሳትኩ። Okay፣ እግዚአብሔር በእኛ እንደሚማልድ ይላል። እንደሚማልድ አብ ራሱ እንደሚማልድ በእኛ ይማልዳል ተብሎ ተጽፎለታል። ስለዚህ አብም አማላጅ፣ ወልድም አማላጅ፣ መንፈስ ቅዱስም አማላጅ እያለን እንፈታለን አይደለም። Okay፣ ለምንድን ነው የተገለጸው? ምን ለማለት ነው የሚለው ነው ክርስቲያናዊ መረዳት። ለምሳሌ ሙስሊሞች ብዙ ጊዜ ይጠቅሳሉ፣ አብ ከእኔ ይበልጣል ብሏል ወልድ፣ ስለዚህ አብና ወልድ እኮ እኩል አይደሉም ብለው ይፈታሉ። እንደዚህ ነው እንዲህ የሚፈታ መጽሐፍ ቅዱስ? ከምን አንጻር ነው ክርስቶስ ኢየሱስ ራሱ አብ ከእኔ ይበልጣል ያለው ተብሎ ነው የሚፈታው? ምክንያቱ እኩል እንደሆኑ ይታወቃል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንደሆኑ ይታወቃል። ይሄን ተይዞ በዚህ መሰረት ነው እንጂ የሚብራራው ቃላቶች ይዘ ዶግማ አትመሰርትም። Okay፣ መጀመሪያ ይማልዳል ማለት ምን ማለት ነው? ክርስቶስ ምንም ማድረግ አይችልም። የሰራው ስራስ በጸሎት ነው በልመና ነው ያዳነን አይደለም። ስለዚህ ካልሆነ ለምን እንዲህ ተብሎ ተጻፈ? ይሄ ነው ማብራሪያ የሚብራራው። Okay፣ ይሄ ነው የሚብራራው እንጂ okay ይማልዳል ተብሏል ቀጥታ እንወስደዋለን ብለህ አይወሰድም። እግዚአብሔር እኮ ይጸጸታል ተብሎ ተጽፏል። ስለዚህ እግዚአብሔር ተጸጸተ፣ እግዚአብሔር ይጸጸታል የሚል ስላገኘን እግዚአብሔር በባህሪው ጸጸት አለበት፣ እግዚአብሔር እኮ ይጸጸታል የሚል ትምህርት እንመሰርታለን አንመሰርትም። ለምንድን ነው እንደዛ የተባለው ተብሎ ይብራራል ነው በአጭሩ። ጠቅለል አድርጌ ስናገርሽ እህታችን መካከለኛ ነው ኢየሱስ ክርስቶስ፣ አዎ እናምናለን። አስታራቂ ነው ኢየሱስ ክርስቶስ፣ አዎ እናምናለን። ኢየሱስ ክርስቶስ ቤዛ ነው፣ አዎ እናምናለን። ኢየሱስ ክርስቶስ አማላጅ ነው፣ አንቀበለው። ባጭሩ ይሄንን ለምን መካከለኛ ማለት አማላጅ አይደለም። መካከለኛ ተብሎ አንድ አለ ተብሎ ተገልጿል ጢሞቴዎስ መልእክት ላይ። መካከለኛ ማለት ምን ማለት ነው? ትርጉሙ በሰውና አንድ እግዚአብሔር አለና ይልና በሰውና በእግዚአብሔር መካከል ደግሞ አንድ አለ፣ እሱም ሰው የሆነ ኢየሱስ ክርስቶስ ነው አይደለም የሚለው። እሺ ምን ማለት ነው መካከለኛ? መካከለኛ ማለት ሰውም አምላክም የሆነ Okay፣ ሰውም አምላክም የሆነ ማለት ነው እንጂ አማላጅ ማለት አይደለም። በነገራችን ላይ okay፣ ሰውም አምላክም የሆነ እንዴት ሰው የሆነው ኢየሱስ ክርስቶስ አይደለም የሚለው? አብ እግዚአብሔር ብቻ ነው። ሰው ሌላ ሰው ደግሞ ሰው ብቻ ነው። ኢየሱስ ክርስቶስም ሰው ብቻም አይደለም፣ አምላክ ብቻም አይደለም። ታዲያ ምንድን ነው? ሰውም አምላክም የሆነ ነው ማለት ነው። ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና ስለዚህ መካከለኛ አንድ አለ በሰውና በእግዚአብሔር መካከል ሲባል፣ አዎ አምላክነትን ከሰውነትን አዋህዶ የያዘ አንድ አለ፣ እርሱም ኢየሱስ ክርስቶስ ብቻ ነው ማለት ነው። ይህንን እናምናለን። በሚገባ ነው የምናምነው። በሚገባ ነው የምናምነው። Okay፣ አስታራቂ ነው። ትክክል። አዎ አስታርቆናል። ከአባቱ ከራሱ ጋር ከመንፈስ ቅዱስ ጋር አስታርቆናል። ልክ I think የትኛው መልእክት እንደሆነ አላቅም። ክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ አይደለም የሚለው? ክርስቶስ ይቅር ብሎናል። ከአብ ጋርም ይቅር እንዲለን አባት ሆይ ይቅር በላቸው ብሎ ከአባቱ ጋርም አስታርቆናል። ከመንፈስ ቅዱስም ጋር አስታርቆናል። አስታራቂያችን ነው። ይሄ ውዳሴ ማርያማችን ዘወትር እሑድ እሑድ የአዲስ በከበረ ደሙ ፈሳሽነት የአዲስ ኪዳን አስታራቂ ሆነ ይላል። በከበረ ደሙ ፈሳሽነት የአዲስ ኪዳን አስታራቂ ሆነ። ይሄ የታመነ ትምህርታችን ነው። Okay፣ ቤዛችን ነው። ትክክል። እንደውም ከአብ ከወልድ ከመንፈስ ቅዱስ በተለየ አካሉ ወልድ ብቻ ነው ቤዛ ብለን እናምናለን። አብ ቤዛ አይደለም፣ መንፈስ ቅዱስ ቤዛ አይደለም። ወልድ በተለየ አካሉ ቤዛችን ነው። ይሄ የታመነ ትምህርታችን። አማላጅ ጋር ሲመጣ ግን ወራጅ አለ እንላለን ማለት ነው። ይሄ ነው ትምህርታችን።
ግሩም ነበረ ዮሐድዬ፣ በጣም ቃለ ሕይወት ያሰማልን። የሰማ ሰው እጅግ በጣም ብዙ ያተርፍበታልና እና አየው አንዳንድ ጊዜ ቤተክርስቲያኒቱ misrepresent ትደረጋለች። ለዛ ነው የምትለውን እንደማትል፣ የማትለውን ደግሞ እንደምትል፣ የማታምነውን እንደምታምን፣ የምታምነውን ደግሞ እንደማታምን ተደርጎ በሰዎች አእምሮ ውስጥ ሁል ጊዜ ይገባል። አሁን ከዚህችኛውም ከሌሎችም የምንረዳው እኮ ይሄ ነው። በቃ ቤዛችን ክርስቶስ ብቻ ነው። በነገራችን ላይ ቤዛችን ከሞት አንጻር ከኃጢአት ይቅርታ አንጻር ስናየው ማለት ነው እንጂ ቤዛ የሚለው ቃል ለክርስቶስ ብቻ ነው እያልን አይደለም። በፊትም ቤዛ ይታወቃል ብዙ ቦታ ላይ ማለት ነው። እና ጌታ ሲመጣ አብሮ የመጣ አይደለም። የጌታ ቤዛነት ግን ከደም መፍሰስ ከስጋው መቆረስ ጋር የሚያያዝ ነው እና እነዛ ሁሉ ያልቻሉትን እርሱ እንዴት ወደ ነፃነት እንዳመጣን ቆላስይስ ላይ እንደተቀመጠ ማለት ነው። እና እርሱ ከጨለማ ስልጣን አዳነን፣ ቤዛነትንም ማለትም የኃጢአትን ይቅርታ ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለው እና ከዚህ አንጻር የሚታይ ነው። ከዚህ ቃልም የለንም ሲጀመር የተወደደ ስም ነው፣ የተወደደ አምላክ ነው። ያለ እርሱ ህይወትም የለንም ሲጀመር ማለት ነው። ያለ ጌታ ህይወትም የለንም። እኛ እንዲህ በ confidence ቀና ብለን እንድንናገር ያደረገን እርሱ ስለሆነ ማለት ነው። የተሰጠን እጅግ በጣም ብዙ ነገር ነው። Okay፣ የአዲስ ኪዳን ሙሴያችን ነው ኢየሱስ ክርስቶስ። የአዲስ ኪዳን ኖሃችን ነው ኢየሱስ ክርስቶስ። ሙሴ ህዝቡን ቢያሻግር ከግብፅ ወደ ከነአን ነው ያመጣቸው። ያውም እሱ ራሱ ያልገባባት ከነአን ማለት ነው። ጌታችን ሙሴ ቢሆነን ያሻገረን የገሃነብን እሳት ነው። ያወጣን ከግብፅ አይደለም ከሲኦል ነው። የሰጠን ጊዜያዊ ምድራዊ ከነአን አይደለም፣ የሰማይ ከነአን የምትባል ባለፈው ዕብራውያን ምዕራፍ 1 ላይ ምዕራፍ 4 ላይ ስትተነትኑ የነበረ ማለት ነው። Okay፣ እግዚአብሔርን ያመነ ወደ እረፍቱ ይገባል። በቃ ወደ እረፍቱ የገባ ደግሞ ከስራው ያርፋል። ከእረፍት በፊት ስራ አለ። ያለ ስራ እረፍት የለም። በነገራችን ላይ እግዚአብሔር ከስራ በኋላ ነው አረፈ የተባለው። የመጀመሪያ ተሰሪዎቹ ስነ ፍጥረት ናቸው። ሰሪው እግዚአብሔር ነው። አረፈ የተባለውም እግዚአብሔር ነው። እግዚአብሔር ድካም ኖሮበት አይደለም ያረፈው፣ በእኛ አንጻር የሚነገር የሚገለጥ ስለሆነ እንጂ ማለት ነው። ስለዚህ ከሲኦል ነው ነፃ ያወጣን። የእሳትን ባህር ነው ያሻገረን። አሁን በልተን በኋላ የምንራበውን መና አይደለም የሰጠን። Okay፣ የዘላለምን ሞት የቀጠቀጠ ስጋውን ነው። አሁን ጠጥተን በኋላ የሚጠማነው ውሃ አይደለም። ከኃጢአታችን ያጠበን ደሙን ነው የሰጠን። Okay፣ ተመልከቱ። የቃዴስ በርኔ ሐሩርን አይደለም የተሻገርነው። ዮርዳኖስን አይደለም የተሻገርነው። ሰባቱ የአላውያን ነገስታትን አይደለም የተቀጠቀ አጋንንት ነው ከነጭፍራዎቹ ነው በመስቀሉ ጠርቆ ከእግራችን በታች የቀጠቀጠልን ማለት ነው። እና ያለ እርሱ ህይወት የለንም ባጭሩ። የእግዚአብሔር ልጅ ብላችሁ ታምናላችሁ? ይሄ በጣም እኮ እንዴት ነው ይህንን የሚጠይቁት ራሱ በጣም ነው የሚገርመኝ። እና እስከዚህ ድረስ አታምኑም እስክንባል ድረስ ነው የደረስነው። እና ይሄ ሊታሰብበት ይገባል፣ በዛ ወገን ያላችሁ ሰዎች ማለት ነው። እና ጌታ ህይወታችን ነው። ጌታ ትንሣኤያችን ነው። ጌታ እረፍታችን ነው።
ጌታ መነሻችን ነው። ጌታ መጨረሻችን ነው፣ ማዕከላችን ነው። የሃይማኖታችን ጀማሪና ፈጻሚ ኢየሱስ ክርስቶስ ነው። ሃይማኖታችን የሚጀምረው እርሱን የእግዚአብሔር ልጅ የሰው ልጅ ብሎ በማመን ነው። የሚጠቀለለውም በዚህ ነው። Okay። እና ከዚህ አንጻር የሚታይ ነው። የተከፈለልን ዋጋ ብንዘረዝር አንጨርሰውም። በአጭሩ ግን ስለማይነገር የጸጋው ስጦታ እግዚአብሔር አምላካችን ይመስገን ብለን እንዘጋለንና ቃለ ሕይወት ያሰማልን ዮሐድዬ።